የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን አውደ ወራዙት የተሰኘው መርሃ ግብራችን ነው። ሁላችሁንም እንኳን ለ2011 ዘመነ ሉቃስ በሰላም በጤና በፍቅር እንኳን አደረሳችሁ እንላለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ሀሳቦችን የምናነሳበት ክርስቲያናዊ ወጣትነት የሚለው መርሃ ግብርን ወደ እናንተ እናደርሳለን በቀጣዩ ማለት ነው። ዛሬ ያነሳነው ከባለፈው የቀጠለ ነው። ስለ ክርስቲያናዊ ወጣትነትና ኢትዮጵያዊነት እንዴት ይታያል፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያዊነት እንዴት አስተዋጽኦ ምን ይመስላል፣ በምንስ መንገድ ኢትዮጵያዊነትን ልንተረጉም ይገባል ትላለች የሚሉ ሀሳቦችን ባለፈ እንዳነሳን ይታወቃል። ከዛ የቀጠለ መርሃ ግብር ወደ እናንተ እናደርሳለን። ከመርሃ ግብሩ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተለያዩ ሀሳቦች ተነስተዋል። ሁላችሁም ልትሳተፉ የሚገባችሁ ኢትዮጵያዊነት ለእናንተ ምንድን ነው? ኢትዮጵያዊነት በክርስትናችሁ ላይ ምን መልክ ይኖረዋል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ ይህን ሀብት ስትሰጥ፣ ፍቅርን ስትሰጥ፣ ሰላምን ስትሰጥ በምን አግባብ እንደሆነና ልንረዳው በምንችለው መንገድ ሀሳቦችን ልንረዳ ይገባል እንላለን። ስለዚህ እነዚህና ሌሎች መሰል ሀሳቦችን እናነሳለን። ከባለፈው ክፍል የቀጠለ ነው። አብራችሁ እንድትሆኑ በአክብሮት እንጠይቃለን። በድጋሚ እንኳን አደረሳችሁ። ኢትዮጵያዊነት ለአንተ ምንድን ነው?
ኢትዮጵያዊነት ምድራዊ አይደለም። ኢትዮጵያዊነት መንፈሳዊ፣ ኢትዮጵያዊነት እግዚአብሔራዊ ነው ለኔ ማለት ነው።
ሰው የአንድነቱ መንገድ ጠበን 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 ታች ነው ያለ ነውና ይህን ጠባብነት ግን ቤተክርስቲያን በስራዋ አይታይም። ምናልባት ከመተርጎምና የተዳርሶውም እጥረት ካልሆነ በስተቀር።
አሁን እንግሊዝን ራሱ ብንመለከታት ኢንግላንድ ነው የሚለው መጠሪያዋ። Angel land የመላእክት ምድር ለማለት ነው ስያሜው። የየትኛው መላእክት?
ሄሮዶቱስ የታላቁ የግሪክ ፈላስፋ አፍሪካን ሲከፍል ሁለት ነው። አንደኛውን ሊቢያ ብሎ ሁለተኛውን ደቡቡን ደግሞ ኢትዮጵያ ብሎ ነበር የከፈለውና አሁን ላይ ግን መተን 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 ከሀገርም ተጣበን ከዛም በላይም ደግሞ ከእርስ በርሳችን ተጣበን ጎጥ ውስጥ ገብተናል። ከጎጥ ውስጥ ዘር ውስጥ ገብተናልና እንዲህ አይነቱ አመጣጦች እንደው ምን ይሰራሉ? ምን ይበጃሉ? ወይስ ደግሞ አመጣጣቸው ውስጥ ከምን አኳያ ነው?
ስለ ኒውክለር ብናነሳ አሁን አልበርት አንስታይን የምንለው የ energy ን formula የሰራበትን የ energy formula አክሲማሮስ የሚባለው እኛ ቤተክርስቲያን ውስጥ ያለው መጽሐፍ በ400 ክፍለ ዘመን አካባቢ ፎርሙላውን አስቀምጦታል። ዘር፣ ምርጥ ዘር፣ ምርጥ ዘር፣ ምርጥ ዘር። የኛ ዘር ጠፍቷል። በነገራችን ላይ ከነሱ ዘር ካልመጣ መብላትም አንችልም። ምን ዘር የለም። ወዴት ነው እየሄድን ያለነው? አየህ፣ የሆነ አካል እንዲመራን ፈቅደናል። በቃ እኛ መምራት ሲገባን ለረጅም ጊዜ እኮ ኢትዮጵያ መሪ ነበረች። ንግስተ ሳባ ለምንድን ነው ሰለሞን ጠቢቡ ሰለሞን ድረስ የሄደችው? ጠቢብ መጣ ሲሉት ከኛ ጋር የሚበልጥ ብላ እኮ ለማየት ነው።
የተወደዳችሁ ተመልካቾቻችን፣ ክርስቲያናዊ ወጣትነት የሚለው መርሃ ግብራችን ነው። እንግዲህ ዛሬ የምናነሳው ሀሳብ ኢትዮጵያዊነትን ያነገበ ክርስቲያናዊ ወጣትነት ምን ሊመስል ይችላል? በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ምን ያክል ድርሻ አላት? የኢትዮጵያዊነትን ክብር ከመስጠት አኳያ ማለት ነው። እነዚህን ሀሳቦች እያነሳን ነው። እንግዲህ እንግዳይ ደግሞ ተመራማሪም ደራሲም ነው፣ አቶ መስፍን ይባላል። እንግዲህ አብራችሁን ስለሆናችሁ እጅጉን እናመሰግናለን። ውይይታችን እንቀጥላለን። ምናልባት ያነሳናቸው ጉድለቶችም ክፍተቶችም በተለይ እንደ ወጣትም ያጣናቸው ነገሮች ይኖራሉ። ካለመማርም ወይም ደግሞ የሌላ የአቻ ግፊትም ሊሆን ይችላል። እንደገናም የተባለውም ደግሞ የግሎባላይዜሽኑ ወይም ደግሞ ኩላዊነቱ ዓለም አቀፋዊነቱ ወደ አንድ መንደር መምጣቱም የራሱ አስተዋጽኦ ይኖረዋል። የተለያዩ ሀሳቦች ይኖራሉ። በዚህ ተጽዕኖ ውስጥ መውደቃችን እንደ ቤተክርስቲያንም ልናደርጋቸው የሚገቡ ነገሮች ይኖራሉ። እንደ ወጣት ደግሞ እንደ ክርስቲያናዊ ወጣት አለፍ ሲል ደግሞ እንደ ኢትዮጵያዊ ወጣት ልናደርጋቸው የሚገቡ ነገሮች ይኖራሉ። እንደው ያነሳናቸው ጉድለቶች ናቸውና መፍትሄው ምን ሊሆን ይገባል? ወጣቱስ ምን ማድረግ አለበት? ቤተክርስቲያንስ በዚህ መንገድ ምን አስተዋጽኦ ማድረግ አለባት ወደሚለው እንምጣ።
እና እኔ መሄድ አለባት ብዬ ነው የማስበው። አሁን ልጆቿ በጣም ተበትነዋል። ያሉ ይመስሉናል፣ ግን የሉ። ለምንድን ነው ይሄን የምለው? በስነ ምግባር እያየ ነው። በየቦታው ያለው ሰው ብሔሩንና ዘሩን ካስቀደመ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ሆኖ የለም ማለት ነው። ስለዚህ መሄድ ያስፈልጋል። እነዛን ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ስነ ምግባር ስርዓተ እግዚአብሔር ለማነጽ መሄድ ያስፈልጋል። በእርግጥ ሂዱና አሕዛብን ነው በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ያለው። ሲጠፉ ደግሞ መመለስ የቤተ ክርስቲያን ግዴታ ይሆናል።
ቤተክርስቲያን ድርሻ ነው።
የእናንተ ቴሌቪዥን ጣቢያ በጣም ትልቅ አስተዋጽኦ አለ። ይሄ በጣም በርካታ ሊቃውንት አሉ የሚደመጡ ማለት ነው። እንትና እዚህ ቀርቧል ሲባል የሚደመጥ፣ ምክንያቱም እግዚአብሔር ይሄን መንገድ ያለ ምክንያት አልከፈተውም። ልጆቹ እንደተበተኑ አውቋል ማለት ነው። ለዛ ነው እንዲህ አይነት በዛው በመጣው በዘመናዊው መንገድ ይህንን መድረስ አለብን። በነገራችን ላይ ኢትዮጵያዊ ስነ ምግባር የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ነው። በየቀኑ ቢመጣ የሚያገኘው ነገር
ያው መከባበሩ፣ መፈቃቀሩ፣ መግባባቱ፣ አንተ ትብስ አንተ ትብስ መባባሉ
ብዙ ነው። ከምግብ ጀምሮ፣ ካበላላችን ጀምሮ እስከ መኝታችን ድረስ፣ ከመወለዳችን እስከ መሞታችን ስርዓት አለ። ያንን ስርዓት በደንብ ማስተማር አለብን። እኔ ለልጆቼ ሳስተምር፣ አንተ ለጓደኞቼ ስታስተምር ነው ይሄ ነገር ሊመጣ የሚችለው። አሁን እዚች ሀገር ላይ የመጣውን መነቃቃት እንደ አንድ አጋጣሚ በመቁጠር እቺ ቤተክርስቲያን ለዘመቻ መዘጋጀት አለባት እና እኔ መውጣት አለባት፣ መሄድ አለባት፣ የግድ ሰው እስኪመጣ መጠበቅ የለባትም የሚል እምነት አለኝ፣ እንዲሻሻል የምንፈልግ ከሆነ ማለት ነው።
እንደ ወጣቱ አሁን ባለው ብዙ ችግሮችም እያየን ያለ ነው። በዘርም በብሔርም በተለያዩ አሁን ሰው ትርጉም አሳጥቶ በሚተረጉመው ቃላቶችም ጭምር እየተከፋፈለ ይገኛል። ስጋዊ ቁስለቱን ስጋዊ ድክመቱን እንዳለ ሆኖ ነገር ግን እንደ መንፈሳዊ መታየት ያለበት፣ እንደ ሀገር አንድነት መታየት ያለበት፣ መቅደም ያለበት አንድነት፣ ሰላም፣ ፍቅር ነው። ተለያይተን የመፈጠራችን ምክንያት ፍቅርን ለማግኘት ጭምር ነውና እንደውም ምንድነው አንድ ትልቅ ሰው ሲተረጉም ምን አለ? ሰው ቤተክርስቲያናችን አንድ ሰው ማግባት ያለበት ከሰባት ትውልድ ዝምድና እንዳይፈጠር ለምንድን ነው ብለን ስንጠይቃቸው እኛ አባት ምን አሉ? የትዳር ዓላማው ልዩነትን ማጥበብ ነው ብለው ተርጉመዋል። ምክንያቱም በዘር የማይገናኙ ወይም ደግሞ በዚህ በትውልድ የማይገናኙ በትውልድ ሐረግ የማይገናኙትን ነገር ግን ማገናኘት መፍጠር አንድነትን መሰብሰብ ነውና ብሎ ያስተምራሉ። ያለው የራስ ሳይንሳዊ ጥበቡ እንዳለ ሆኖ ማለት ነው። እና በዚህ ረገድ ወጣቱ እዚህ ሰለባ ሆኗል። ከመለያየት ከመከፋፈል ብዙ ችግሮችን በጋራ ከመጋፈጥ ይልቅ ችግሮችን ወደ መፍጠር መቅደም ያለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ በተለይ እንደገና ደግሞ ከዚህ ከእምነቱ ውጭም ያለም ቢሆን ኢትዮጵያዊነት ክብር ነው፣ ልዕልና ነው፣ ከፍታ ነው፣ ሰላም መሆን ነው እና በዚህ ረገድ ምን ማድረግ አለበት ወጣቱ?
አሁን ወጣቱ ላይ ከመፍረዴ በፊት አንድ የምለው ምንድነው፣ በሐዋርያት ስራ የተጠቀሰውን አንድ የዛን የኢትዮጵያ የጃንደረባ ታሪክ ስናይ የምታነበው ይገባሃል ብሎ ሲጠየቅ ምንድነው ያለው? የሚያስተምረኝ ሳይኖር እንዴት ይገባኛል ያለው። እኔ ትምህርቱን በትክክል አድርሰን ከሆነ ይሄ ወጣት እንደዚህ አይነት ጠባይ ይይዛል ብዬ አልገምትም። አንዱ አሁን እኔ ራሱ አንዱ ተጠያቂ ነኝ ለእንደዚህ አይነት ነገር ማለት ነው። ተምሯል ለማለት በጣም ይከብዳል። ከዘር ከብሔር ኢትዮጵያዊነት እንዴት እንደሚቀድም ቤተክርስቲያን መቼ ነው ያስተማረችው? አሁን ለዛ ነው እየደጋገምኩኝ ዘመኑ ጥሩ አጋጣሚ ነው የምለው። ነገር ግን ቤተክርስቲያን ይመጣል። ከመጣ በዚህ አሁን እኔም እንደ መልእክት የምሰጠው ነገር ምንድነው? በጣም ብዙ ጌጥ ያላት ናት ቤተክርስቲያን። የእውቀት መርከብ ነች። ለብዙ ነገር ነው የምትጠቅመው። ለመንፈሳዊ እውቀት፣ ለስነ ምግባር፣ ለዓለማዊ እውቀትም የሚጠቅም ብዙ ሀብት የተከማቸባት እንቁ ነች ቤተክርስቲያን። ወደ እሷ በጣም መፍለቅ መመለስ አለበት። አሁን ባለው ሁኔታ ግን ምክንያቱም ዝም ብሎ ሊሆን አይችልም። ክህደት ነው ብዬ አላምንም እኔ። የትምህርት ማነስ ካልሆነ አውቆ ክዶ ይሄ ሁሉ ኢትዮጵያዊነትን ክዶ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትን ክዶ ነው እንዲህ አይነት መንፈስ የያዘው የሚል እምነቱ የለኝም። ክህደት አይመስለኝም። ምናልባት አለማወቅ፣ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። በቃ በጣም ጠፍተናል። በጣም ጠፍተናል። ይቅርታ ሰሞኑን እንኳን የሚወራው ይቅርታ ላይ ቅድመ ሁኔታ እያስቀመጥን ነው። መድኃኔዓለም ኢየሱስ ክርስቶስ ያለምንም ቅድመ ሁኔታ መጥቶ ይቅርታ ሲሰጠን እኛ ቅድመ ሁኔታ እንዲህ ካልሆነ እንዲህ ቅድመ ሁኔታ እያስቀመጥን ነው። ንስሐ የገባ ሰው ዘማሪው እንደ ድንግል ኃጣዩ እንደ ቅዱስ ነው። የሚገርም ትምህርት ያላት ናት። የፍቅር ማዕድ ናት ቤተክርስቲያን። አሁን ቤተክርስቲያን ውስጥ ሰው ሲገባ አይተሃል። ድሃው ባለጸጋው፣ በሽተኛው ጤነኛው፣ ቋንቋ፣ ነገድ፣ ዘር ሳይለይ በህብረት ነው ነጭ ለብሶ የሚቆመው። ይሄ ማህበረ ቅዱሳን ነው የምናየው እዛ ማለት ነው። መላእክት ይወርዳሉ፣ ጻድቃን ይመጣሉ፣ እኛም ከነሱ ተደምረን። ይሄ አሁን አዲሱን ቋንቋ ላንሳውና ቀድሞ ቤተክርስቲያን ይሄን መደመር ቀድማ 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 ነግራናለች። እኛ ቤተክርስቲያን የህብረት ጸሎት ባረግን ቁጥር ከቅዱሳን ጋር ነው የምንደመረው። ይሄ በቃ እናውቀዋለን። ቅዱሳን ውስጥ ደግሞ ጠላትን መውደድ ሁሉ አለ። ፍጹም ናቸው። የክርስቶስ ሰምራን ታሪክ ማንሳት እንችላለን። የሰው ልጅ ከዚህ ነገር ከዚህ ክፋት በቃ እንዲታቀም ሰይጣንና እግዚአብሔር ቢታረቁ ነው ብላ እስከ ፍጹም ፍቅር። አንዳንዶቹ እኮ ለኛ ተረት ስለሚመስሉ ነው ችግሩ አሁን ማለት ነው። አባቶቻችን በደንብ በንፋስ ሰረገላ መጡ ሲባል አይቀበልም የትውልድ። አየህ፣ ተፈጥሮን ማዘዝ እንደሚችል አላወቀም። በእምነት ሰባተኛ ስሜት አለ። ያን ሰባተኛ ስሜት አሰርተው ያለፉ አባቶች አሉ። ቅድም ቺፕስ ገብቶልህ load ተደርገህ ምናምን ብያለሁ በቴክኖሎጂ። የኛ አባቶች እሱ ሳይመጣ ጥንት አንድ መጽሐፈ መነኮሳት ላይ ያለ ታሪክ በጣም ይመስጠኛል። በጣም የበቁ አባት ናቸው። ስለ ምግባቸው አስበው አያውቁም። ሲመጡ ወጥመዳቸው ላይ ቆቅ ገብታ ያገኛሉ፣ ይበላሉ። ሰባተኛው ስሜት ላይ ያልደረሱ ባህታውያን ግን አጉረመረሙ። እንዴት ቆቅ በስጋ በጾም በቃ አጉረመረሙባቸው። እንዳጉረመረሙባቸው ደግሞ አወቁ። ሰበሰቧቸውና ወደ ጸጋ ደጉ። እኔ ይሄንን ቆቅ ጎመን አድርጌዋለሁ አሉ። እንደዛ ብለው በባህር ላይ ነው የሄዱት እየተራመዱ ማለት ነው። ባህታውያን ያንን ሲመለከቱ በቃ ክብራቸውን አዩ። አየህ፣ ተፈጥሮ እንደፈለጉ ማዘዝ የሚችሉ በንፋስ ሰረገላ ፈለጉበት ቦታ መሄድ የሚችሉ። የአቡነ አረጋዊን ነገር እስኪ እይ። በቃ ያችን ተራራ ወደዷት አይደለም? ግን ተራራ ነው፣ እንዴት ይውጡ? ዘንዶ ነው ያዘዙት። አየህ፣ የሊፍት ሐሳብ ራሱ ከዚህ እኮ ነው የመጣው። በሆነ መንገድ ላይ መውጣት፣ አየህ፣ ከታች ወደ ላይ መውጣት፣ ከላይ ወደ ታች መውረድ የሊፍት ሐሳብ ነው ተፈጥሮ። እሳቸው ግን በዘንዶ ተጠቅልለው ሄዱ። ለአንተ ለኔ ምናምን በዛ ጸጋ ስላላደግን፣ በአንዳንድ ደግሞ ከቤተ ክርስቲያን ውጭ ያሉ ሰዎች ተረት ተረት ሊመስላቸው ይችላል። ከተፈጥሮ ሕግ በላይ መሆን ይቻላል። ይሄን ደግሞ ባለቤቱ ራሱ ክርስቶስ ነው የነገረን። ተራራ ነቅላችሁ መግፋት ትችላላችሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስትል እኮ ብዙ ነገር ትችላለህ ማለት ነው። እነዛ ግን በሰባቱ የእግዚአብሔር ማዕረጋት ያደጉ፣ በሰባቱ የእግዚአብሔር ጸጋዎች ያደጉ ስለሆኑ ከተፈጥሮ ሕግ ውጪ ሆነው አይተናቸዋል። ሄኖክን ስንመለከት እኮ ከጊዜ ውጭ ሆኗል። ከጊዜው ብዙ አባቶች አሉ። አንዳንድ ገዳማት አሁን እኛ ጋር ገንዘብ የማይሰራበት ገዳም እኮ አለ። አሁንም ሄደህ ምንም ሻግቶ ይመለሳል ገንዘብህ። ምክንያቱም እዛ ያሉ አባቶች ዳቦ ያበሉሃል፣ ጸሎት ነው። እነዛ ሰዎች ቀስ እያሉ ምግብ ያቆማሉ። ስትሰማ የተሰወሩ ይባላል። ይሄ አለ በውስጣችን። ጎዶሎችንን በሌላ መንገድ ለመሙላት፣ በሳይንስ በምን ለመሙላት ነው የምንጥረው። በራሳችን ግን ሰው የመሆንን ምስጢር ብንፈታ በጣም ታላቅ ነው የምንሆነው። ስለዚህ ወጣቱ ቤተክርስቲያን የብዙ ነገር መፍቻ መሆኑን ማወቅ አለበት። እኛ ይሄንን ነው መመለስ መቻል ያለብን እና የቀደሙ አባቶቻችን ለኔ የሚደንቅ ተአምር ያሳዩኝ፣ በቤተ ክርስቲያን ውስጥ እንድቆይ የረዱኝ፣ በቃ አይምሮዬን የከፈቱልኝ ናቸውና መምጣት አለብን። አሉ እኮ አሁንም ቅድም እንደነገርኩ የቅዱሳን ህብረት ናት ቤተክርስቲያን፣ የቅዱሳን መደመር ናት ቤተክርስቲያን። ኃጥአኑን መተን ቅዱስ ሆነን የምንመለስባት ናት ቤተክርስቲያን። ነጭ የትንሳኤ ምልክት ናት። ነጭ ለብሰን ነው የምንመጣው። የመውደቅ አይደለም፣ የትንሳኤ ምልክት። ትንሳኤ ውስጥ መውደቅ፣ መለያየት፣ መሰባበር የለም። ትንሳኤ ውስጥ ፍቅር፣ ተስፋ፣ አንድነት፣ ህብረት ነው ያለው። ስለዚህ የዚህ የትንሳኤ አዕማድ ወይም የትንሳኤ ደግሞ ዘውድ ናት ቤተክርስቲያን። ስለዚህ ልጆቿ ወደዚህ ዘውድ ውስጥ መምጣት መቻል አለባቸው። ወደዚህ ማዕድ ውስጥ መቀመጥ መቻል አለባቸው። በጣም ሊያዳምጧት ይገባል። ይፈልጓት፣ በጣም ይፈልጓት። እንዲፈልጓት ደግሞ አሁን ጊዜው ነው፣ በጣም ጊዜው ነው። በሄዱበት ይነግሳሉ። የቤተ ክርስቲያን ልጅ ሆኖ፣ የእግዚአብሔር ልጅ ሆኖ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ሆኖ የእውነት ልጅ ከሆነ አበዳሪ ነው እንጂ አይበደርም። መሪ ነው። በሄደበት መሪ ነው፣ ዘንግ ነው የሚሆነው። ተደማጭ ነው የሚሆነው፣ ተወዳጅ ነው የሚሆነው። ለራሳቸውም ስነ ምግባር ማጌጥ የሚጠቅም ነገር አለው። ወጣቶቹ በእግዚአብሔር ቤት መምጣት መቻል አለባቸው። ይሄንን ነው የምለው። እንግዲህ
መልካም ሀሳቦች ናቸው የተነሱት። ምናልባት በጣም ዘርዘር ባለ ጉዳይ ሰው ሊያስተምር በሚችል መንገድ እንዲሁም ደግሞ ክፍተት አለባቸው የምንላቸውን የወጣትነት ስሜትንም ረገብ ሊያደርጉ የሚችል ራስ ገዝ ስሜትን ሊያመጡ የሚችሉ ሀሳቦች ናቸው። እንግዲህ በቀረው ነገር ሁሉ ምናልባት የኢትዮጵያዊነትን ክብር መጠበቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን እንደ እምነት የራሷን አስተዋጽኦ ታደርጋለች። ከዚህ ረገድም ሌሎች መደረግ ያለባቸው ነገሮችም ምናልባት እሷ የምትችለው ነገር ከሆነ ተጽዕኖ በመፍጠር ረገድ ታሪኳ ትናንትና ጠብቃ የመጣች ናት። ዛሬ ደግሞ የጠበቀችበትን መንገድ ደግሞ ማሳሰብና መናገር ይኖርባታል ብለን እናስባለን። ሁላችንም ይህንን የሚሰሙ አካላትም በእምነት ውስጥ ያሉትም ይህንን ነገር ይጠብቃሉ። በተለይ ወጣቱ ይህንን ሀሳብ በደንብ ይሰማናል ብለን እናስባለን። ለአጠቃላይ ግን የምታስተላልፈው መልእክት ካለ?
ያው እኔ እንግዲህ ያው አሁን የምመለሰው ወደ ቤተክርስቲያን አባቶች ነው። የቤተክርስቲያን አባቶች ነገርን ሁሉ በፍቅር የሚሰብኩ ናቸው። በአንድ ወቅት ወደ ግሸን ይሄዱ የነበሩ አባት የሚያርፉት ሙስሊም ቤት ነበር እና ያ ሙስሊሙ በፍቅር ነው የሚቀበሏቸው። አንድ ጊዜ አርደው ጠበቋቸውና በሉ። ውይ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ሳላርደው በላ ብለው በጣም ተጸጸቱ፣ ሙስሊሙ ማለት ነው። እና ያ አባት ምንድን ነው ያሉት? አይ ልብህ ለፍቅር እንደሆነ አንብቤዋለሁ አሉ። ይሄን ያደረገው ልብህ ለፍቅር እንደሆነ አድርጌዋለሁ፣ እኔም ለፍቅር ብዬ በላሁት። በፍቅር መነበቡን ያ ሙስሊም በማወቃቸው አይ አንተን አምላክ አመልካለሁ አሉ። ያ ከተማ አሁን ንፍሮ ከተማ የምንለው ወደ ግሸን ስንሄድ ንፍሮ ከተማ ነው። ሰው እንግዳ ሲመጣ ንፍሮ ድሮ በነፃ ነበር፣ አሁን ያው በገንዘብ ሆኗል፣ ይሸጣል። ያ ከተማ በዚህ መንገድ የተቃኘ ከተማ ነበረ ማለት ነው። አሁንም የምናስተምራቸው ትምህርቶች በጥበብ ቢሆኑ፣ ወጣቱ ደግሞ በጣም ሸሽቷል ከቤተ ክርስቲያን ይመጣ ይሆናል። ሸሽቷል እምልህ ከትምህርቱ ነው። በጣም ልቡን ለዚች ቤተክርስቲያን መስጠት መቻል አለበት። እሷ የምትሰጠውን ዜማ መከተል አለበት። እሷ የምትሰጠውን ቅኝት መከተል አለበት። በጣም ብዙ ሊመራመርባቸው የሚችሉ ለነፍሱም ለስጋውም የሚጠቅሙ ሐሳቦች አሉት። በጣም መመለስ አለበት። የኤካቡድ የሚል ከዚህ በፊት ኤካቡድ የሚል ፊልም ሰርቼ ነበር 98 ማለት ነውና ምንድነው ትርጓሜው? ኢካቡድ ክብር ከእስራኤል ለቀቀ። ክብር ከዚች ሀገር እንዳይለቅ፣ ምክንያቱም እዛ ላይ ያሉት በዘመነ ኢካቡድ የነበሩትን አንዳንድ character ኦች ወይም ባህሪያት ስናነሳ አሁን እዚች ሀገር ላይ እየታየ እናያለን። ወንድም ወንድሙን ከጠላ፣ ስደት ከበዛ፣ የሚከበሩ የቅዱሳን ቦታዎች ከረከሱ፣ ያ ነው የኢካቡድ ዘመን ያ ነው። ስለዚህ ከዘመነ ኢካቡድ መውጣት መቻል አለብን፣ መመለስ አለብንና ወደ ቤተክርስቲያን የምንመጣበትን ነገር ምናልባት ይህን ዝግጅት የሚከታተሉም ሁሉ ትልቅ ማዕድ አለ። ነዳጅ ወጣ ብለን ያን ያህል ስንደሰት ከነዳጅ የበለጠ ሀብት ደግሞ በቤተክርስቲያን ለእያንዳንዳችን የሚጠቅም አለ። ከተመገብነው መተን ማለት ነው። በሕክምና የሚጠቅም፣ ለታሪክ የሚጠቅም፣ ለምርምር የሚጠቅም፣ እንደገና ደግሞ ተፈጥሮን ለማዘዝ ራሱ ተፈጥሮን ለማዘዝ የሚጠቅም ባህሪ አለ ቤተክርስቲያን ውስጥ እና ያንን ባህር ያንን ውቅያኖስ እየመጣን ብንጠጣ በጣም መልካም ነው እላለሁ። ቤተክርስቲያን ደግሞ ከመቼውም ጊዜ በላይ መቼም ይሄንን ዝግጅት በጣም ብዙ ሊቃውንት ይከታተሉታል ብዬ ስለማስብ እንደው ሕሊናቸውን ገዝተው ለዘመቻ ቢዘጋጁ፣ ያላቸውን ለመስጠት ቢዘጋጁ፣ አሁን እዚህ አንተ ፕሮግራም ላይ እንኳን ዝግጅት ላይ በጣም ብዙ ሰዎች መጥተው ሀሳባቸውን ቢናገሩ አያልቅም። አሁን እናንተ የነካነው ኢትዮጵያዊነትን በጣም በትንሹ ነው። ዝም ብለን ስለ ሰንደቅ ዓላማው ታሪክ እናወራ ብንል ብዙ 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 ልንናገር የምንችለው ብዙ ነገር ሊያስተምረን፣ ስለ ፊደል እናወራ ብንል በጣም ብዙ ነገር ልናወራ የምንችልበት ነው እና በጣም ብዙ ሊቃውንቶች ስላሉ ሊቃውንቶች ወደዚህ እየመጡ በራሳቸው ፈቃድ ተጠርተው ተፈልገው አይደለም፣ በራሳቸው ፈቃድ እየመጡ ይህንን ተቋም በጣም ማጠናከር አለበት። ከየትኛውም የቴሌቪዥን ጣቢያዎች ያማረ የተወደደ ማድረግ አለብን፣ ግዴታ ነው እና ተሰባስበን ብናስተምርበት በጣም መልካም ነው እላለሁኝ። ያው ስለሰጣችሁኝ ጊዜ ደግሞ በእግዚአብሔር ስም እናንተንም አመሰግናለሁ።
እኛም በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ ዛሬ ከእንግዳዬ ጋር ከአቶ መስፍን ደራሲም ተመራማሪም ነው። በተለይ በኪነ ጥበቡ ዓለም የራሳቸውን ድርሻ እየተወጡ ይገኛሉ። ምክንያቱም በተለይ ኢትዮጵያዊነትን ያነገበ ሀሳብን በማንሳት ረገድ ማለት ነው የተለያዩ ሀሳቦችን አንስተናል። ወጣቱ ሊሆን የሚገባው ነገር ምናልባት እናንተ እንደሰማችሁት እንዳለ ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእምነት ውስጥ ያሉ ወጣቶች ይሁኑ ከዚህ ውጭም በሌላ እምነትም ያሉ ቢሆኑ ኢትዮጵያዊነት ክብር ነው። ሀገርን መጠበቅ ክብር ነው። አባቶቻችን በአንድም በሌላ መንገድ ተስማምተው ተግባብተው ልዩነትን በአንድነት አጥበው ነውና ሀገራችንን ከነ ክብሯ የሰጡን። ስለዚህ በዚህ ልናስብበት የሚገባው የአድዋን ድል ስናነሳ አንድነት የሚሰበክበት ነው። የኢትዮጵያን ክብር ስናነሳ አንድነት የሚሰበክበት ነው። ወደዚህ ስንመጣ ደግሞ በእምነታችን በኩል ደግሞ በአምላካችን በመድኃኒታችን በኢየሱስ ክርስቶስ አንድ ሰው ሆነናል። እሱ በሰጠን ፍቅር፣ እሱ በከፈለልን ፍቅር አንድ ሰው ሆነናል። እንደገናም ደግሞ ከአዳምና ከሔዋን በመፈጠራችን ራሱ እንኳ በስጋዊ ልደታችን በዛ ነውና ለዚህ ነው ሐዋርያው ቅዱስ ጴጥሮስ ሲናገር ምንድነው ያለው? እናንተ ከማይጠፋ ዘር ተወልዳችኋል። ከማይጠፋው ዘር የተወለድነው እኛ ነን። ስለዚህ ከማይጠፋ ዘር ተወልደን እንዴት ነው ለሚጠፋው መዳከማችን፣ ለሚጠፋው ድካም ማብዛታችን በተለያዩ ልዩነቶችን ማስፋት ከክርስትና የሚጠበቅ አይደለም። አንተ ግሪካዊ፣ አንተ እንደዚህ የሚባልበት መንገድ አይደለም። ምናልባት ግልጽ ነው ሀሳቡ ብዬ አስባለሁና በዚህ ረገድ አንድነታችንን አስማምተን ተግባብተን ሀገራችን እንደ ሀገር እንድትቀጥል፣ እምነታችን ደግሞ ከምንም በላይ ክርስቲያን እንደ እምነቱ ማሰብ ነው መጀመሪያ የሚጠበቅበት። ለእግዚአብሔር ነው። እግዚአብሔርን ከረሳ ሀገርም ባዶ ናት ነው። ለዚህ ነው ልበ አምላክ ዳዊት ምን አለ? እግዚአብሔር ቤትን ካልሰራ ቤትን የሚሰሩ ሰዎች ይደክማሉ። እግዚአብሔር ሀገርን ካልጠበቀ ሀገርን የሚጠብቁ ዘበኞች በከንቱ ይደክማሉ ነው ያለውና እግዚአብሔርን ይዘን መገንባት እንችላለን። እግዚአብሔርን ይዘን ተስፋ ይኖረናል። እግዚአብሔርን ይዘን የምንፈልገውን ዓላማ ማሳካት ስለምንችል ወጣቶች፣ የቤተክርስቲያን ልጆች እባካችሁ በእግዚአብሔር መጀመሪያ መሰረቱ እግዚአብሔር ነውና ፍቅርን ገንዘብ ካደረግን ፍቅር አበድረን ፍቅር ነው የሚመለስልንና አባቶቻችን ልናስበው የሚገባው በዚህ መንገድ ነው። ምናልባት በትናንሽ ስጋዊ ሀሳቦች ምክንያት መንፈሳዊነታችንን ክርስቲያናዊነታችንን እንዳናጠው፣ ክርስቲያናዊ ወጣትነታችንን እንዳንሰርዘው። ስለዚህ በዚህ ረገድ ጠንቀቅ ያለ ሀሳብ ልናስብ ይገባል ብለን እናስባለን። ይሄ አጠቃላይ ያለው መልእክታችን ነው። በዚህ ረገድ የተለያዩ ሀሳቦችን ሰጥቶናል ወንድማችን። በተመልካች ስም ማመስገን እንፈልጋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተም ከእኛ ጋር ሆናችሁ ሀገርን ሊጠቅም ይችል፣ ትውልድ ሊጠቅም ይችል፣ እምነታችንም ሊያስቀጥል የሚችል፣ አባቶቻችንን ባከበረ መጠን እንዲህ ልናደርግ ይገባናል። ስለዚህ ሁላችሁም በሀሳባችሁ እንዲሳተፉ አክብሮት እንጠይቃለን። የተወደዳችሁ ተመልካቾቻችን የወጣቶች መርሃ ግብር ግን ይቀጥላል። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ይቆየን።